ሽምግልና ተልከሰከሰች። የሽምግልና ትርጉሙ ተቀየረ እንዴ? ሽምግልና ማለት እኮ የወንድ ልጅ ቤተሰብ ሶስት ወይንም አምስት፣ በዚህ ዘመን ደግሞ ፋሽን ሆኗል፣ 50 100ም ሽማግሌ የሚልኩ ሰዎች አሉ። እነዚህን ሽማግሌዎች አዘጋጅተው ለልጅቷ ቤተሰቦች ልጃችሁን ለልጃችን ብለው የሚጠይቁበት ነበር። አሁንስ እነዚህ ሁለቱ ልጆች አብረው መኖር ከጀመሩ ብዙ ጊዜያቶች ተቆጥረዋል። ከልጅ በስተቀር almost ባልና ሚስት ሆነው እየኖሩ ይገኛሉ። አብረው መኖር ከጀመሩ በኋላ ደግሞ የሽምግልና ትርጉሙ ምንም ነው። በድሮ ጊዜ ሽምግልና ሲላክ የልጅቷ ቤተሰቦች ማን አባቱን የደፈረኝ፣ ማን ስለሆነ ነው ልጅ የሚጠይቀው ይባል ነበር። አሁን ደግሞ ያው እንግዲህ ምን ማድረግ ይቻላል፣ የዘንድሮ ልጆች እንደምታውቁት ነው፣ አብሮ መኖር ከጀመሩ በኋላ ነው ሽምግልና የሚልኩት፣ እንግዲህ ተረዱን፣ ልጃችሁን ለልጃችን ሳይሆን already ልጃችሁ የልጃችን ሆናለች እና በቃ እናንተ ምንም ስለማታመጡ ዝም ብላችሁ እሺ በሉን ሚሉ ነው የሚመስለኝ።
የእውነት መንገድ ተጀመረ።
ሁለተኛው ስህተታቸው ደግሞ ሽምግልና ላይ ልጁ ምን ይሰራል?
በአምላክ ፈቃድ በከበረ።
ለሙሽራ ለሙሽሪት አዲስ ዓለም አዲስ ሕይወት ጌታ ባርኮ የሰጣቸው ለወግ ማዕረግ አበቃቸው። ለሙሽራ ለሙሽሪት አዲስ ዓለም አዲስ ሕይወት ጌታ ባርኮ የሰጣቸው ለወግ
እነሱ አሁን እያደረጉ ያሉት ሽምግልና ሳይሆን ወይ ቀለበት ነው የሚመስለው ወይንም ደግሞ ሰርግ ነው የሚመስለው። ሽምግልና ላይ የቤተሰብ ቅልቅል የለም። ባልና ሚስት አይገናኙም። ሽማግሌዎቹ ሄደው ፍቃዳቸውን ጠይቀው ቀጠሮ ተያይዘው ሌላ ጊዜ በድጋሜ የእሺታ ፍቃድ የሚያገኙበት ስነ ስርዓት እንጂ አብሮ አንድ ላይ ኬክ የሚቆረስበት፣ አብሮ የሚጨፈርበት፣ ልክ እንደ ሰርግና እንደ ቀለበት አንድ ላይ የሚደገስበት ፕሮግራም አይደለም።